ዓላማዎችህን ከምትወዳቸው ነገሮች ጋር አያይዛቸው። ብዙ ሰዎች ሕይወታቸውን በተስፋ መቁረጥ ውስጥ ይመራሉ። ከእንቅልፋቸው ደንዝዘው ይነቃሉ። በስራ ቦታቸው ላይም ከሚገባው በላይ እየለፉ ነገር ግን ተገቢውን ክብር እንዳላገኙ ይሰማቸዋል። ወደ ቤታቸው ሲመለሱም አእምሯቸውና አካላቸው ድካም ውስጥ ነው። እረፍትን ሳይወስዱም ልጆቻቸውን ይንከባከባሉ፣ ምግቦቻቸውን ያበስላሉ። እናም በተረፈቻቸው ጊዜ ሶፋቸው ላይ ተወዝፈው ቴሌቪዥን ያያሉ፣ ይተኛሉ፣ ይነሳሉ፣ ወደ ስራ ይሄዳሉ። ሕይወታቸውን ሙሉ አንድና ተመሳሳይ ዑደት ያካሂዳሉ። ምናልባትም ይሄ ታሪክ አንተን ላይገልጽህ ይችላል። ነገር ግን ተመሳሳይ ታሪክ ይኖርሃል። ሁላችንም አዙሪት ውስጥ ነን። ከህልማችን በታች እንቀበላለን። የማያነቃቃንና የማንወደው ስራ ውስጥ እንቆያለን። ይህም ለአእምሮ ውጥረትና ጭንቀት ዳርጎናል። ሕይወት ቀስ በቀስ እያኘከችን ነው። ልክ ልናልቅ ስንልም ሁሉም ይገባናል። ሁሉም ነገር ሲገባንም ረፍዷል። ምንም መፈየድ አንችልም። አንዳንዴ በጊዜ ሁኔታዎችን ልንረዳ እንችላለን። ነገር ግን ምንም ማድረግ አንችልም። ለመኖር ስንል አዙሪታችንን እንቀጥላለን። የምትወደው መፈለግና ስለምትወደው ነገር መኖር አንዳንድ መጽሐፎች ላይ እንዳነበብከው ወይም አነቃቂ የዩቲዩብ ቪዲዮ ላይ እንዳየኸው ቀላል አይደለም። ቢሆንም የምትፈልገውን አይነት ህይወት ለመኖር መጣር አለብህ። በአግባቡ በምታደርጋቸውና በማትወዳቸው ስራዎች ምክንያት የአእምሮ ጤናህ ይቃወሳል። አስበው፣ በመጥፎ አለቃህ፣ በምትጠላውና ውጤቱን የኔ በማትለው ስራ ላይ ቀናቶችን ስታሳልፍ። ከቀናችን አብዛኛውን ሰዓታት ስራችን ላይ እናሳልፋለን። እናም ስለ ስራህ የምትወስነው ውሳኔ ደስታህን ሊያመጣልህ ወይም ሊነጥቅህ ይችላል። የምትወደውን ስራ ስታገኝ የአእምሮ ሰላምህን ብቻ አይደለም የምታገኘው፣ በሁሉም የኑሮ አካባቢዎችህ ላይ ኃይልና ጥንካሬ ይሰማሃል። እናም የምትወደውን ህይወት የግድ መኖር አለብህ። የምትወደውን ህይወት መኖር ማለት ምን ማለት እንደሆነ በሚከተሉት ምሳሌዎች ላስረዳ። አንደኛ፣ አብዛኛዎቹን ቀናቶችህን በንቃትና ምን እንደሚከሰት በመጓጓት ትጀምራለህ። ቀኑ ላይም ልታደርጋቸው ባሰብካቸው ነገሮች ደስተኛ ነህ። ሁለተኛ፣ አሁን ላይ ያለህበት ሁኔታ የእውነት የምትፈልገው እንደሆነ ይሰማሃል። ሶስተኛ፣ ሰዎች ይከቡሃል። በስራም በህይወትም ያገኘሃቸው ሰዎች አንተን ምሳሌ ያደርጋሉ። አራተኛ፣ የራስ መተማመን እንዳለህ ይሰማሃል። ለምታደርጋቸውም ነገሮች ሁሉ በሙሉ ኃላፊነት ትወስዳለህ። አምስተኛ፣ ድርጊቶችህ በሙሉ ትርጉምና ምክንያት አላቸው። ምንም ነገር በዘፈቀደ አትከተልም። ስድስተኛ፣ ህይወትህ መልካም ነውና በዙሪያህ ካሉ ሰዎች ጋር ባለህ ግንኙነት ደስተኛ ነህ። አሁንም ደስተኛ ሆነህ ትኖራለህ። ጭንቅላትህን አጽዳ ከሚለው መጽሐፍ ላይ ወደ እናንተ ቀንጨብ አድርገን አቅርበናል። ሰላም ጤና ይስጥልን ክቡራን ተመልካቾችና የሊጋና ቲዩብ ቤተሰቦቻችን እንደምን አላችሁ? ይህ ሊጋና ቲዩብ ነው። ሊጋና ቲዩብ የሙከራ ስርጭት ከጀመረ ጊዜ ጀምሮ ለበርካታ ወራት በሙከራ ስርጭቱ የተለያዩ ከኢትዮጵያ ብሔር ብሔረሰቦች የተገኙ ዘፈኖችን ወደ እናንተ በማድረስ ስትከታተሉ ቆይታችኋል። እንደወደዳችኋቸው ደግሞ comment፣ like እና subscribe በማድረግ ስትገልጹልን ቆይታችኋል። ለነበራችሁ ቆይታ እጅግ እናመሰግናለን። አሁን ሊጋና ቲዩብ ከሙከራ ስርጭት ወደ መደበኛ ስርጭት ገብቷል። በመደበኛ ስርጭቶቻችን የተለያዩ በጥበብ፣ በስነ ልቦናና በተለያዩ ጉዳዮች ላይ የሚያተኩሩ ዝግጅቶችን ይዘን ወደ እናንተ መቅረብ ጀምረናል። እነዚህን ዝግጅቶቻችን እየተከታተላችሁ እናንተም ደስ እንዲላችሁ እኛም ደስ እያለን ደስ ደስ የሚሉ ዝግጅቶችን ወደ እናንተ እንድናቀርብ ጉልበት ትሆኑን ዘንድ በድጋሚ በአክብሮት እንጋብዛችኋለን። ይህ ሊጋና ቲዩብ ነው። ሊጋና ቲዩብ በዚች ቅንጫቢ ሀሳብ ዛሬ አንድ ፕሮግራም ወደ እናንተ አቅርበናል። በቀጣይ ደግሞ ደስታ ምንድን ነው? የደስታ ምንጮችስ እነማን ናቸው? የሚሉ ጉዳዮችን በማንሳት ከባልደረባዬ አዲሱ ጋር የውይይት ፕሮግራም የምናቀርብላችሁ ይሆናል። እንዳያመልጣችሁ ተከታተሉን። ሊጋና ቲዩብን subscribe፣ share፣ comment፣ like ማድረጉን እንዳትዘነጉ እንጋብዛችኋለን። ጤና ይስጥልን።